ሰላም ቅዱሳን እንደምናላችሁ፣ የእግዚአብሔር ሰላምና ጸጋ ከሁላችሁ ጋር ይሁን። እግዚአብሔርን ስለዚህ ጊዜ እጅግ አድርገን እናመሰግናለን። እግዚአብሔር ዳግመኛ ይህንን እድል ስለሰጠን ወደ እናንተ የምንመጣበት፣ ከእናንተ ጋር የእግዚአብሔርን ቃል የምንካፈልበትና ጸጋን የምንካፈልበት መልካም ጊዜ እግዚአብሔር ስለሰጠን ጌታን እጅግ አድርገን እናመሰግናለን። እናንተንም ደግሞ ሁል ጊዜ እንደምንላችሁ encourage ልናረጋችሁ እንፈልጋለን። በቆይታችሁ እንደምትባረኩ፣ እንደምታተርፉና እንደምትጠቀሙ አምናለሁኝ። ምክንያቱም የእግዚአብሔር መንፈስ ሁላችንንም ሊያገለግለን ስለሚመጣ ማለት ነው። የእግዚአብሔር ስም እየተመሰገነ ይሁን። ስለዚህም ይህንን መልእክት share እያደረጋችሁ ለጓደኛ፣ ለዘመድ፣ ለአዝማድ እያደረሳችሁ አብራችሁን እንድትቆዩ አበረታታችኋለሁኝ። ከዚህ ዝማሬ በኋላ ተመልሼ እመጣለሁኝ። በዚህ ዝማሬ አብረን ጌታን እያመለክን እንቆያለን። Share እያደረግን ለሌሎች እያካፈልን ከዛ የእግዚአብሔርን ቃል ደግሞ አብረን እንካፈላለን። ብሩካን ናችሁ።
የመዳን ቀንዴ ጌታዬ አምላኬ ያስነሳው ለኔ ከአብ ጋር ያስተራረቀኝ ዘወትር ሚማልድልኝ ውዴ የመዳን ቀንዴ፣ ውዴ የመዳን ቀንዴ፣ ውዴ የመዳን ቀንዴ፣ ውዴ የመዳን ቀንዴ ሊቀ ካህን ሆኖልኛል፣ ሊቀ ካህን፣ ሊቀ ካህን ሆኖልኛል፣ ሊቀ ካህን አማላጄ ለዘላለም ነው ወዳጄ፣ አማላጄ ለዘላለም ነው ወዳጄ።
በሚያገለግሉት በነቢያቱ አፍ የተነገረለት በዘመናት ምዕራፍ እንደተባለለት ድንገት ከተፍ አለ። እግዚአብሔር ለአብርሃም በቃሉ እንደማለ። በሚያገለግሉት በነቢያቱ አፍ የተነገረለት በዘመናት ምዕራፍ እንደተባለለት ድንገት ከተፍ አለ። እግዚአብሔር ለአብርሃም በቃሉ እንደማለ።
ሊቀ ካህን ሆኖልኛል፣ ሊቀ ካህን፣ ሊቀ ካህን ሆኖልኛል፣ ሊቀ ካህን አማላጄ ለዘላለም ነው ወዳጄ፣ አማላጄ ለዘላለም ነው ወዳጄ።
የጥሉን ግድግዳ ላያዳክም አንዴ አፈራርሶ ጣለው የመዳን ቀንዴ። ለእኔስ ሆኖልኛል ታዳጊና ቤዛ፣ በእውነት ኢየሱሴ ኃያል ነው ሲበዛ። የጥሉን ግድግዳ ላያዳክም አንዴ አፈራርሶ ጣለው የመዳን ቀንዴ። ለእኔስ ሆኖልኛል ታዳጊና ቤዛ፣ በእውነት ኢየሱሴ ኃያል ነው ሲበዛ።
ሊቀ ካህን ሆኖልኛል፣ ሊቀ ካህን፣ ሊቀ ካህን ሆኖልኛል፣ ሊቀ ካህን አማላጄ ለዘላለም ነው ወዳጄ፣ አማላጄ ለዘላለም ነው ወዳጄ። እነሱ እንዳይኖሩ ሞት ከልክሏቸው ካህናት የሆኑ ብዙዎች ናቸው። እሱ ግን ይኖር ስለሆነ ዘወትር ይኖራል ለእኔ የማለደ። እነሱ እንዳይኖሩ ሞት ከልክሏቸው ካህናት የሆኑ ብዙዎች ናቸው። እሱ ግን ዘላለም ይኖር ስለሆነ ዘወትር ይኖራል ለእኔ የማለደ። ሊቀ ካህን ሆኖልኛል፣ ሊቀ ካህን፣ ሊቀ ካህን ሆኖልኛል፣ ሊቀ ካህን፣ አማላጄ ለዘላለም ነው ወዳጄ፣ አማላጄ ለዘላለም ነው ወዳጄ። ይገርማል ሲነሳ ማንም አልጠበቀው፣ ደምግባት የሌለው ነበር የሕማም ሰው። ድንገት ጥሶ ሄዶ እኔንም አስጣሰኝ፣ ጠላትን ልመታው አሳልፎ ሰጠኝ። ይገርማል ሲነሳ ማንም አልጠበቀው፣ ደምግባት የሌለው ነበር የሕማም ሰው። ድንገት ጥሶ ሄዶ እኔንም አስጣሰኝ፣ ጠላትን ልመታው አሳልፎ ሰጠኝ።
በቃሉ እውነተኛ፣ በምግባሩ ደግ፣ እንከን የሌለበት የእግዚአብሔር በግ፣ እኔን ሊያዘምረኝ እርሱ አነገሠ፣ እኔን ሊያከብረኝ ውርደትን ለበሰ።
ካደረገው በቀር ኢየሱሴ ምንም ታሪክ የለኝ ራሴ፣ ከሰራልኝ በቀር ኢየሱሴ ምንም ታሪክ የለኝ ራሴ። ምስጋናዬ፣ ምስጋናዬ ለጌታዬ፣
አምልኮዬ፣
አምልኮዬ ለጌታዬ፣ ምስጋናዬ፣ ምስጋናዬ ለጌታዬ፣
አምልኮዬ፣
አምልኮዬ ለጌታዬ።
ሃሌሉያ፣ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተመሰገነ ይሁን። ስለ ዝማሬው ጌታን እናመሰግናለን። ድንቅ የሆነ አምልኮ፣ ድንቅ የሆነ ዝማሬ ከነሱ ጋር እንድናመልክ፣ መንፈሳችንን እንድናነሳሳና እንድናነቃቃ አድርገውናል። የእግዚአብሔር ስም የተመሰገነ ይሁን። ሰላም ቅዱሳን፣ በድጋሚ በመሀል የገባችሁ፣ ይህ ሳምንታዊ ፕሮግራማችን ነው። ወደ እናንተ የምንመጣበት፣ የእግዚአብሔርን ቃል አብረን የምንከፋፈልበትና ጸጋን የምንካፈልበት መልካም ጊዜያችን ነው። ጌታን እጅግ አድርገን እናመሰግናለን። የእግዚአብሔር ስም የተመሰገነ ይሁን። የእግዚአብሔርን ቃል አብረን እንካፈላለን። ስለዚህም በመሀል የገባችሁ ሰዎች ለወዳጅ፣ ለዘመድ፣ ለጓደኞቻችሁ share እያደረጋችሁ ይህንን መልእክት አብራችሁን እንድትሰሙና እንድትቆዩ፣ ጸጋን እንድትካፈሉ እናበረታታችኋለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። የእግዚአብሔር ስም የተመሰገነ ይሁን። ቃሉ ባለበት ስፍራ አርነት አለ፣ ነፃ መውጣት አለ። እንዲሁም ደግሞ የእግዚአብሔርን ቃል በምንሰማበትና በምንናገርበት ጊዜ ቀንበር ይሰበራል፣ እስራት ይበጠሳል። ሃሌሉያ! የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ሰማይና ምድርን የፈጠረበት፣ ዓለማትን ያጸናበት፣ እንዲሁም ደግሞ ፍጥረትን ሁሉ የሚያስተዳድርበት የእግዚአብሔር ቃል ሕያው ነው። እኔና እናንተ ጋም ሲመጣ እንደዚያው ይሰራል ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። ምክንያቱም ተረት አይደለም የምናወራው፣ ተረት ተረት አይደለም፣ fiction አይደለም የምናነበው፣ ወይም ደግሞ የታሪክ መጽሐፍ አይደለም የምናነበው። የምናነበው ሰማይና ምድርን እግዚአብሔር የፈጠረበት፣ ፍጥረታትን ደግሞ የሚያስተዳድርበትን ሕያው የሆነውን ቃል ነው። ሕያው የሆነ ቃል ማለት የሚሰራ ማለት ነው። የሞተ ቃል አይደለም፣ ፊደል የሆነ ቃል አይደለም። የእግዚአብሔር ስም የተመሰገነ ይሁን። ስለዚህም ባለፉት 4-5 ሳምንታት ስለ መንፈሳዊ ጥንካሬ ስናወራ ቆይተናል።
በጣም የሚያስደንቅ አስደናቂ የሆነ በሕይወታችን ላይ ከፍተኛ ለውጥ የሚያመጣ መንፈሳዊ ትርጉም በሕይወታችን ላይ ምን እንደሆነ ያየንበትን ትምህርት ስንከታተል ነበር ባለፉት 4-5 ሳምንታት ማለት ነው። ስለ መንፈሳዊ ጥንካሬ ስናወራ ነበር። የህይወታችን መንፈሳዊ ጥንካሬ ልክ ምንና ምን መሆን እንደሚገባው፣ የመንፈሳዊ ጥንካሬያችንን ደረጃ የምንለካበትን አንዳንድ element ኦችን ስንመለከት ነበር። ዛሬ አዲስ ርዕስ እንጀምራለን። ስለተገለጠ ህይወት እናያለን። ይህ የተገለጠ ህይወት ከዛ የጀመርነውን ክፍል አብረን የምንቀጥልበት ነው። ምክንያቱም የመንፈሳዊ ጥንካሬ ደረጃ ልክ ይሄና ይሄ ነው የምንል ከሆነ የተገለጠ ህይወት አለን ማለት ነው። የሚታይ ህይወት አለን ማለት ነው። የሚበራ ለሌሎች የሚተርፍ የተትረፈረፈ ህይወት ይኖረናል ማለት ነው። ስለዚህ ይህ የተገለጠውን ህይወት የምንመለከትበት ከዛው የጀመርነው ሐሳብ ነው። ከሐሳቡ ብዙ አልወጣም፣ ብዙ አልርቅም። በመንፈሳዊ ጥንካሬያችን ልክ ሊኖረን ስለሚገባው የተገለጠ ህይወት እንመለከታለን። ስለዚህ የመንፈሳዊ ጥንካሬያችን ልክ ምንድን ነው ብለን ተመለከተን። በተለይ የተመለከትናቸው ሶስት አንኳር ነጥቦች ነበሩ። አንደኛ የመንፈሳዊ ጥንካሬያችን ልክ ወይም ደረጃ የምንለካበት ባህሪያችን፣ ፈቃዳችንና ውሳኔያችን ላይ እንዴት የመንፈሳዊ ጥንካሬ ልክ እንደሚንጠለጠል ተመልክተናል። ምክንያቱም በባህሪያችን ልክ እግዚአብሔር እንዴት እንደሚሰራ፣ በፈቃዳችን ልክ እንዴት እንደሚሰራና እንዲሁም በውሳኔያችን ልክ እግዚአብሔር እንዴት እንደሚሰራና በእነዚህ ነገሮች መንፈሳዊ ጥንካሬያችንን የምንለካበት ነው አለ። ሃሌሉያ። ሌላኛው ደግሞ ምንድን ነው አልን? የመንፈሳዊ ጥንካሬያችንን ልክ የምንለካበት ደግሞ ሌላኛው መንገድ ምንድን ነው አልን? የእምነት ተኮር ህይወታችን እሱ የመንፈሳዊ ጥንካሬያችን ልክ ነው አልን። በእምነት የምንመላለስበት፣ በእምነት የምንሰራበት፣ በእምነት የምንናገርበት፣ በእምነት የምንሰማበት የእምነት ተኮር የሆነው ህይወታችን እሱ የመንፈሳዊ ጥንካሬያችን ልክ ነው። ምክንያቱም በእምነት ልንመላለስ የሚገባን ህይወት አለ። አንዳንድ ጊዜ ከሰማነው፣ ካየነው፣ ካደረግነው፣ ከደረስንበት ነገር በላይ በእምነት ልንመላለስ የሚገባን ህይወት እንዳለ አይተናል። እግዚአብሔር ደግሞ እምነትን ሲያይ በህይወታችን የሚደሰትበት የህይወታችን የጥንካሬያችን ልክ እምነት እንደሆነ አይተናል። ምክንያቱም እግዚአብሔርን ያለ እምነት ደስ ማሰኘት አይቻልምና። ሃሌሉያ። ሌላኛው ደግሞ ያየነው የመንፈሳዊ ጥንካሬያችን ልክ ምንድን ነው ብለን አወራን። በጸጋ ስጦታዎች ላይ ያለን ህይወት ያለን መንፈሳዊ ጥንካሬ እሱ ሊታይ ይገባል ብለናል። በተለይ ደግሞ ከጸጋ ስጦታዎች አንዱ ምንድን ነው አልን? እግዚአብሔር በክርስቶስ ኢየሱስ በማመን ምክንያት በመንፈስ ቅዱስ በኩል ወደ ህይወታችን ያመጣቸው ጸጋዎች አሉ። ስለ ጸጋ ስጦታ ሳወራ ስለ ነቢያት፣ ስለ ሐዋርያት፣ ስለ አስተማሪነት ወይም ደግሞ ስለ አምስቱ office ኦች አይደለም ላወራ የፈለግኩት ብያለሁ በግልጽ ሳስቀምጥ ባለፈው። ምንድን ነው አልኩኝ? የጸጋ ስጦታ ማለት በክርስቶስ ኢየሱስ በማመናችን ልክ ስለተደረጉልንና ስለተሰጡን ነገሮች በነዛ ህይወት የምንኖረው ህይወት የመንፈሳዊ ጥንካሬያችንን ልክ ያሳያል ብያለሁ። ለምሳሌ ማርቆስ ምዕራፍ 16ን ተመልክተን ነበር። ያመኑትንም እነዚህ ምልክቶች ይከተሏቸዋል ይላል። ያመኑትን ነው የሚለው ወገኖች፣ ያመኑትን ነው የሚለው እንጂ ነቢያት የሆኑትን፣ ሐዋርያ የሆኑትን፣ ፓስተሮች የሆኑትን፣ መጋቢዎች የሆኑትን ወይም ደግሞ የቤተ ክርስቲያን መሪዎች የሆኑትን አይደለም የሚለው፣ ያመኑትን ነው የሚለው። ያመኑትንም እነዚህ ምልክቶች ይከተሏቸዋል ይላል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በክርስቶስ ኢየሱስ በማመናችን ልክ የተሰጡን ነገሮች ደግሞ ምንድን ናቸው ቢባል መጽሐፍ ቅዱስ ሲናገር በዛው በማርቆስ ምዕራፍ 16 ላይ አጋንንትን ያስወጣሉ ይላል፣ ድውያንን ይፈውሳሉ ይላል። እንዲሁም ደግሞ በሕይወታቸው እንቅስቃሴ ላይ ሁሉ ማንኛውም አይነት ለሞትና ለአደጋ አሳልፎ በሚሰጣቸው በማንኛውም ነገር ላይ እነዛን ነገሮች ሁሉ አልፈው ይሄዳሉ ይላል። መርዝ እንኳን ቢጠጡ አይሞቱም ይላል። ሃሌሉያ! ያመኑትን ነው የሚለው። በዚህ ዘመን ግን ብዙ ሰዎች የራሳቸው የመንፈሳዊ ጥንካሬ ልክ አርገው አስቀምጠውታል አጋንንትን ማስወጣት።
ድውያንን መፈወስ፣ በሽተኞችን መፈወስ። ነገር ግን ለእኔና ለእናንተ ላመንነው የተሰጠ ነገር ነው። ይህንን ነበር አስረግጬ ስናገር የነበረው። በዚህ ህይወት፣ በዚህ በጸጋ ስጦታ መንፈስ ቅዱስ ክርስቶስ ኢየሱስን በማመናችን ልክ በውስጣችን ያስቀመጠውን ይህንን ጸጋ በመጠቀም በዚህ ህይወት በመኖር፣ በዚህ ህይወት አሸናፊ የሆነን ህይወት እየኖርን የመንፈሳዊ ጥንካሬያችንን ልክ እናዳብራለን ብዬ ተናግሬያለሁ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄ የመንፈሳዊ ጥንካሬ ልክ ደግሞ በመጨረሻ ዛሬ ልንጀምረው ያለውን ሐሳብ more ይገልጥልናል። መንፈሳዊ ጥንካሬያችን ከተለካ፣ ጠንካሮች ከሆንን፣ የጸሎት ህይወታችን፣ የጸሎት ጉልበታችን፣ አቅማችን፣ የእግዚአብሔርን ቃል መረዳታችን ከጨመረ፣ በጸጋ ስጦታ በክርስቶስ ኢየሱስ በማመናችን ልክ በመንፈስ ቅዱስ የበዙልን የጸጋ ስጦታዎች እየጨመሩ ከመጡ፣ በእምነት ተኮር ህይወታችን ላይ አሸናፊ የሆነ ህይወት እየኖርን ከሆነ፣ ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። በእምነት የመመላለስ፣ በእምነት የመስራት፣ በእምነት የመውጣት፣ በእምነት የመግባት፣ በእምነት የመናገር ህይወት አዳብረን መንፈሳዊ ጥንካሬያችን ከጨመረ፣ እንዲሁም ደግሞ በባህሪያችንና በፈቃዳችን እንዲሁም በውሳኔያችን ላይ የሚንጠለጠሉትን ማንኛውም አይነት የህይወት ተግዳሮቶችን ሁሉ እያሸነፍን መመላለስ ከቻልን ከዚህ በኋላ ምን ሊኖረን ይገባል ማለት ነው? የተገለጠ ህይወት ሊኖረን ይገባል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተመሰገነ ይሁን። ለዛም ህይወት ተጠርተናል። ምክንያቱም ህይወት ተገለጠ ነው ያሉት እኮ ሐዋርያቶች። ህይወት ተገለጠ ምን ማለት መሰላችሁ? ክርስቶስ ኢየሱስ አብሯቸው በነበረ ጊዜ፣ አብሯቸው በሚመላለስ ጊዜ፣ አብሯቸው በሚበላ፣ በሚጠጣ፣ በሚወጣ፣ በሚገባ ጊዜ አልተረዱትም። ይህንን ህይወት አልተካፈሉትም ነበር፣ አልቀመሱትም ነበር። ነገር ግን ክርስቶስ ኢየሱስ የነገራቸውን ነገር ሁሉ መንፈስ ቅዱስ መጥቶ በሐዋርያት ሥራ ምዕራፍ 1 ላይ ከገለጠላቸው በኋላ፣ ካሳያቸው በኋላ፣ የተገለጠውን ህይወት ሲነግራቸው ህይወት በራላቸው፣ ህይወት ተገለጠላቸው። ከዛስ ዮሐንስ ምን አለን በመልእክቱ ላይ ሲያስቀምጥ? ዛሬ የምንነግራችሁ መልእክት አለ ያየነውን፣ የሰማነውን፣ የዳሰስነውን እና የተገለጠልንን ህይወት እነግራችኋለን ይላቸዋል። ሃሌሉያ። ከዛ በኋላ መንፈስ ቅዱስ መጥቶ ሁሉን ነገር ካሳያቸውና ካስረዳቸው በኋላ ህይወት ተገለጠ። ትላንት ይነግራቸው የነበረው ኢየሱስ ክርስቶስ ያ ህይወት ተገለጠ። እኔ የመጣሁት ለእናንተ ህይወት እንዲሆንላችሁ እንዲበዛላችሁ ነው ያላቸው ህይወት ተገለጠ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ይሄ ህይወት እኔና እናንተ ዛሬ የምንኖረው ህይወት እሱ ነው ማለት ነው። እሱ ነው ላሳያችሁ የምፈልገው። የመንፈሳዊ ጥንካሬያችን ልክ ይሄና ይሄ ነው ብለን point ኦችን ካስቀመጥን ዘንዳ በእኔና በእናንተ ባህሪ አልፎ ክርስቶስ ኢየሱስን በማመናችን ልክ በመንፈስ ቅዱስ የተሰጡንን ጸጋዎች ሁሉ operate እያደረግን እያንቀሳቀስን መኖር ስንጀምር ህይወት ምን ይሆናል? ይገለጣል። ሃሌሉያ። ለብዙዎች የሚተርፍ ህይወት፣ የተትረፈረፈ ህይወት፣ የተገለጠ ህይወት ሊኖረን ይችላል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተመሰገነ ይሁን። ባህሪያችንን፣ ፈቃዳችንንና እውቀታችንን እንዲሁም ደግሞ ውሳኔያችንን አልፎ መስራት ከቻለ እግዚአብሔር፣ እምነታችንን አይቶ በእምነታችን ደስ መሰኘት ከቻለ፣ የማይቻሉ ነገሮችን ማድረግ እየቻለን ካለፍን፣ ወገኖቼ አንዳንድ ጊዜ ዓለም ከምትጠብቀን፣ ሰው ከሚጠብቀን፣ እኛም ከምንጠብቀው፣ ሁኔታም ከሚጠብቀን በላይ አልፈን ጥሰን ማለፍ የምንችልበትን ህይወት በእምነት በመመላለስ ካለፍንና በዛም እግዚአብሔር መስራት ከቻለ፣ በህይወታችን ላይ እግዚአብሔር ታላላቅ ድንቅና ተአምራትን አደረገ እያለን እየመሰከርን እየተንቀሳቀስን መኖር ከቻልን፣ ከዛም አልፈን ደግሞ በጸጋ ስጦታዎቻችን ትርፋማ ውጤታማና እንዲሁም ደግሞ አሸናፊ የሆነ ህይወት መኖር ከቻልን ምን ሊኖረን ይችላል ይገባል ማለት ነው። የተገለጠ ህይወት ሊኖረን ይገባል። አንዳች ከኛ ሊቀዳ የሚችል፣ ሊዛቅ የሚችል፣ ሊወጣ የሚችል፣ ሊተርፍ የሚችል ህይወት ሊኖረን ይገባል ማለት ነው። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተመሰገነ ይሁን። የመንፈሳዊ ጥንካሬያችንን ደረጃ ልክ እየለካን 5 ሳምንት ተምረን መጥተናል። በዚሁ አበረታታችኋለሁ። ሄዳችሁ በፔጃችን ላይ የተማርናቸውን እነዛን የመንፈሳዊ ጥንካሬ ደረጃ ልክ የሆኑትን ትምህርቶች ሄዳችሁ ተማሩ። አንብቡ፣ ማነው ስሙ፣ ህይወትን ተካፈሉ። በዛ ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተመሰገነ። ስለዚህ ከዛ የቀጠለው ሌላኛው የህይወት ክፍል ምንድን ነው አለን? የተገለጠ ህይወት ነው። የሚታይ ህይወት ነው። የሚበራ ህይወት ነው። የሚጨምር ህይወት ነው። የሚያድግ ህይወት፣ የሚሰፋ ህይወት ነው ያለን ወገኖቼ። የተትረፈረፈ ህይወት ነው ያለን እኔና እናንተ በክርስቶስ ኢየሱስ ዓለም ከምትሰጠው፣ ዓለም ከምታስተጋባው፣ ዓለም ደግሞ contribute ከምታደርግልን፣ ከምታዋጣልን ህይወት በላይ በክርስቶስ ኢየሱስ የተካፈልነው ህይወት የተገለጠ ህይወት ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህም ረዥሙን ጊዜ ወይም ደግሞ የሰፋውን የበዛውን ጊዜ ስናሳልፍ የነበረው በኤፌሶን መጽሐፍ ላይ ነበር። ምክንያቱም እነዛ የመንፈሳዊ ጥንካሬ ደረጃ ልክ ናቸው ብሎ ሐዋርያው ጳውሎስ ለኤፌሶን ሰዎች ያስቀመጠላቸው ከምዕራፍ 1 እስከ ምዕራፍ 6 ተግባራዊ የሆኑ ወይም ደግሞ አንዱ ከሌላው ጋር ሊኖረው የሚገባ የመንፈሳዊ ጥንካሬ ልክ ይናገር ነበር። ለምሳሌ ባል ከሚስት ጋር የሚኖራት መንፈሳዊ ጥንካሬ በምን ይለካል አለን? በፍቅር በመመላለስ ነው አለን። ሃሌሉያ። ሰዎች በፍቅር መመላለስ ሲያቅታቸው፣ በፍቅር መውጣትና መግባት ሲያቅታቸው፣ በፍቅር ነገሮችን ማከናወንና መስራት ሲያቅታቸው የመንፈሳዊ ጥንካሬያቸው ደረጃ ልክ እየተፈተሸ ነው ብለናል። ሃሌሉያ። ጠፍተዋል፣ ወድቀዋል፣ አልቆላቸዋል፣ አብቅቶላቸዋል ማለት ሳይሆን ነገር ግን የመንፈሳዊ ጥንካሬያቸው ደረጃ ፈተና ውስጥ ገብተዋል፣ challenge ውስጥ ገብተዋል፣ ወይም ደግሞ እየተፈተሸ ነው ብለናል። ስለዚህስ ባልና ሚስት በፍቅር እንዴት መመላለስ እንዳለባቸው፣ እንዴት ራሳቸውን submit በማድረግ መኖር እንዳለባቸው ይናገራል። ከዛስ አልፎ ደግሞ ልጆች ከወላጆች ጋር እንዴት መኖር እንዳለባቸው ያሳያል። ምክንያቱም ያ የመንፈሳዊ ደረጃ ጥንካሬያቸው ልክ ነው አለን። ልጆች ወላጆቻቸውን እንዴት ማክበር እንዳለባቸው፣ እድሜያቸው እንዴት እንደሚጨምር፣ እንዴት የበረከታቸው ምንጭ እንደሆነ ይናገራል ጳውሎስ። እንዲሁም ደግሞ ሰራተኛና አሰሪን ይናገራል። ሰራተኞችን ይመክራቸዋል። ለጌቶቻችሁ ተገዙ፣ ለእግዚአብሔር እንደምትገዙ ለጌቶቻችሁ እንደምትገዙ ለአሰሪዎቻችሁም ተገዙ ይላል። ምክንያቱም ደሞዝ የሚከፍሏችሁ እነሱ ናቸው። እነሱ ናቸው የሚያስተዳድሯችሁ። ደሞ ስትሰሩ ደሞዝ እንደሚቀበል ሳይሆን ጌታችሁን በነፃ በፈቃደኝነት ለእግዚአብሔር እንደምትገዙ ለአሰሪዎቻችሁ ተገዙ ይላል። አሰሪዎችን ደግሞ ሰራተኞቻችሁን አትጨቁኑ፣ አትበድሉ፣ ደሞዛቸውን በአግባቡ ክፈሏቸው፣ አታስቆጧቸው ይላል። ሃሌሉያ። ይሄ አንዱ ከሌላው ጋር ስላለው የመንፈሳዊ ጥንካሬ ደረጃ ልክ ነው የሚያሳየው። ስለዚህ ከባልና ሚስት ጀምሮ እስከ ሰራተኛና አሰሪ እስከ ታች ድረስ ሲወርድ ሁለት element ኦችን ሰጥቶ ነው ጳውሎስ በፍቅር መመላለስና በብርሃን መመላለስን element አርጎ ሰጥቷቸው ነው። ሃሌሉያ! ኢየሱስ ጌታ ነው። ከዛስ ምዕራፍ 6 ከቁጥር 10 በኋላ ደግሞ ስንመለከት last week እንዳየነውና last of last week እንደተመለከትነው ምን አለን? የመንፈሳዊ ጥንካሬያችን ደረጃ ልክ ደግሞ በግል ከራሳችን ጋር በመንፈሳዊ ዓለም ያለውን የማይታየውን የማይዳሰሰውን ከባልና ሚስት ጋር የሆነውን ሳይሆን፣ ከአሰሪና ሰራተኛ ጋር ሳይሆን፣ ልጆች ከወላጆች ጋር ሳይሆን፣ ገዢ ከገዢዎች ጋር ሳይሆን በግላችን በመንፈሳዊ ዓለም ውስጥ ያለውን ደግሞ መንፈሳዊ ጥንካሬ ይናገራል። በተረፈ እንግዲህ በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል። ምክንያቱም እስካሁን የበረታችሁት በራሳችሁ ነው። እስካሁን የወጣችሁትና የገባችሁት በራሳችሁ ነው። ባል ከሚስቱ ጋር ሲኖር በፍቅር የተመላለሰው በራሱ አቅምና ጉልበት ነው። ባላቸው ችሎታና መጠን ልክ ነው የኖሩት ይላል። አሁን ግን በመንፈሳዊ ዓለም ከመንፈሳዊ ዓለም ካለው ሰራዊት ጋር የምትገጥሙበት ህይወት ስለሆነ የእናንተ ችሎታ በቂ አይደለም ይላቸዋል። የእናንተ አቅም በቂ አይደለም ይላቸዋል። የእናንተ እውቀትና የእናንተ አቅም በቂ አይደለም፣ ገደብ አለው። የኔና የእናንተ ችሎታ የሆነ ቦታ ይገደባል፣ ያበቃል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ልናደርግና ልናከናውን የፈለግነው ነገር ገደብ አለው። ነገር ግን አሁን ከዚህ በኋላ በመንፈሳዊ ዓለም ካለው ከሰራዊቱ ጋር ግጥሚያ ልንጀምር ነው። የወታደርን ህይወት ልንለማመድ፣ በግል ልንመላለስ ነው። በግል የሚመጣውን የህይወትን challenge ልንገጥም ነው ወገኖቼ። ስለዚህስ የእግዚአብሔር የበረታው ኃይል ለእያንዳንዳችን ያስፈልገናል እያለ ጳውሎስ ይናገራል።
ይሄ የመንፈሳዊ ጥንካሬያችሁ ደረጃ ልክ ነው ይላል። የእግዚአብሔር ስም የተመሰገነ ይሁን። ከዛ በኋላ ነው አንዳችን ከሌላ ጋር ያለንን ህብረት አሳየ። ከዛ በግል ያለንን ህይወት አሳየ። ይሄ የመንፈሳዊ ህይወት ጥንካሬ ልክ ወደ ምን ያመጣናል ይላል? ወደ ተገለጠ ህይወት ይዞን ይመጣል። የተገለጠ የሚታይ ህይወት ሊኖረን ይገባል ወገኖች፣ የሚታይ ህይወት ሊኖረን ይገባል። ኤፌሶን ምዕራፍ 5 ከቁጥር 1 እስከ ምዕራፍ ማነው ቁጥር 20 ድረስ ያለ ሐሳብ ነው። አለፍ አለፍ ብዬ ቶሎ ቶሎ ዛሬ እንደ መግቢያ እናገራለሁ። ብዙ አላቆያችሁም። ኢየሱስ ክርስቶስ ጌታ ነው። ምዕራፍ 5 ከቁጥር 1 ጀምሮ ምን ይላል የእግዚአብሔር ቃል መሰላችሁ? ማን ነው ከምዕራፍ 4 ከቁጥር 17 ልጀምርላችሁ። ስለዚህ ይህን እነግራችኋለሁ፣ በጌታም አደራ እላለሁ፣ በአስተሳሰባቸው ከንቱነት እንደሚኖሩት እንደ አሕዛብ ልትመላለሱ አይገባም። እነርሱ ከልባቸው መደንደን የተነሳ ስለማያስተውሉ ልቦናቸው ምን አድርጓል? ጨልሟል፣ ከእግዚአብሔርም ሕይወት ተለይተዋል ይላል። ሃሌሉያ። ሕሊናቸው ስለደነዘዘ በማይረካ ምኞት በርኩሰት ሁሉ ላይ እንዳሻቸው ለመኖር ቅጥ ለሌለው ብልግና ራሳቸውን አሳልፈው ሰጥተዋል። እግዚአብሔርን ስለማያውቁ ወይም ደግሞ ከእግዚአብሔር ሕይወት ስለተለዩ ይላል። እናንተ ግን ይላል፣ ግን ከተባለ ያፈርሰዋል ማለት ነው። ከላይ የተደረጉትን፣ ከላይ የሆኑትን፣ ከላይ የታወጁትን ነገሮች ሁሉ ያፈርሳል። ነገር አውርታችሁ አውርታችሁ ነገር ግን ካላችሁ ልታፈርሱት ፈልጋችኋል ማለት ነው። እናንተ ግን ይላቸዋል ጳውሎስ፣ ክርስቶስን ያወቃችሁት እንደዚህ ባለ መንገድ አይደለም። በእርግጥ ስለ እርሱ ምን አድርጋችኋል? ሰምታችኋል። እዚህ ጋር ነው እንግዲህ የተገለጠውን ሕይወት ለመኖር፣ በተገለጠው ሕይወት ለመመላለስ የሚቀዳ አንዳች ነገር ከሕይወታችን ሊገኝና ሊታይ ካስፈለገ የተገለጠ ሕይወት ምንድን ነው? የሚታይ ሕይወት ምንድን ነው? በክርስቶስ ኢየሱስ በዛልኝ፣ ተትረፈረፈልኝ፣ ሆነልኝ የምንለው ሕይወት ምንድን ነው? ሰዎች የሚቀዱት፣ ሰዎች የሚያዩት ሕይወት ምንድን ነው? ክርስትና ወገኖቼ፣ ክርስትና የክርስቶስን ሕይወት የተካፈልንበት ሕይወት ወይም ደግሞ የክርስቶስን ሕይወት የተካፈልንበት የብርሃን ሕይወት እንደሆነ ልናቅ ይገባናል። የተካፈልነው ሕይወት፣ በክርስቶስ ኢየሱስ የተካፈልነው ሕይወት የሚታይ ግልጥ የሆነ የብርሃን ሕይወት ነው። ሌሎች የሚያዩት ናቸው። ሌሎች የሚቀዱት ነው። ሌሎች የሚመለከቱት ነው። ታስተውሉ ከሆነ በኤፌሶን ላይ፣ በኤፌሶን ማን ነው በሐዋርያት ሥራ ምዕራፍ 4:5 ላይ ምን አሏቸው? በአንጾኪያ ይላል ለመጀመሪያ ጊዜ ክርስቲያኖች የተባሉት ለምን ነበር መሰላችሁ? ክርስቲያኖች ናቸው፣ ክርስቲያኖች ተብሎ የተገለጠ ቋንቋ የተነገረበት ምክንያት በዛን ጊዜ የነበሩት ክርስቶስን ይከተሉ የነበሩ፣ የክርስቶስን ሕይወት ሊካፈሉ የወሰኑ ሰዎች ቋንቋቸው፣ ንግግራቸው፣ አስተሳሰባቸው፣ ስራቸው ሁሉ ማንን ይመስል ስለነበረ ነው? ክርስቶስን ይመስል ስለነበረ ነው። ሃሌሉያ። ለዚህ ነው ክርስትና የክርስቶስን ሕይወት የተካፈልንበት የብርሃን ሕይወት ነው የምላችሁ። ለምን? የሚታይ ሕይወት ስለሆነ ማለት ነው። በአንጾኪያ ክርስቲያኖች ያሏቸው ቋንቋቸውን፣ ድርጊታቸውን፣ ስራቸውን፣ ንግግራቸውን፣ አስተሳሰባቸውን ሁሉ ተመልክተው ማንን ይመስል ነበረ? ክርስቶስን ይመስል ስለነበረ የክርስቶስ ተከታዮች ናቸው ማለታቸው ነበር። ሃሌሉያ። ስለዚህ ክርስቲያን ማለት የክርስቶስ ተከታይ ማለት ነው፣ ወይም ደግሞ ክርስቶስን የሚከተል፣ ክርስቶስን የሚመስል ማለት ነው። ስለዚህ የተገለጠ ሕይወት ነበራቸው ማለት ነው። እኔና እናንተ በዚህ ዘመን ስንኖር፣ በዚህ ዘመን ስንመላለስ የተገለጠው ያ የመንፈሳዊ ጥንካሬያችን ልክ ብለን ስናወራና ስንናገር የነበርንበት፣ እንዲሁም ደግሞ ከዛም አልፎ ደግሞ ከክርስቶስ ኢየሱስ የተካፈልነው ሕይወት እያለን የምንናገርበት ሕይወት እንዴት ነው እየተገለጠ ያለው? እንዴት ነው እንዲገለጥስ እያደረግን ያለ ነው? በዚህስ እንዴት ነው እየተመላለስን ያለ ነው ስንል መጽሐፍ ቅዱስ በኤፌሶን ምዕራፍ 5 ማነው 4:17 ላይ እንዳነበብኩላችሁ የመጀመሪያው እናንተ ግን ክርስቶስ ኢየሱስን እንዲህ አላወቃችሁትም ይላል።
ሃሌሉያ። እኔና እናንተ ክርስቶስ ኢየሱስን የተረዳ ነው ወይም ደግሞ እግዚአብሔር በክርስቶስ ኢየሱስ ያለውን ሕይወት ሊያካፍለን የእሱን ሕይወት ሲፈልግ ያስተማረን ነገር አለ፣ የተማርነው ነገር አለ ወገኖቼ። ያ የተገለጠው የክርስቶስ ኢየሱስ ሕይወት ወደ እያንዳንዳችን የመጣበት መንገድ በትምህርት ነው። ተምረን ነው ወገኖቼ፣ አስተምሮን ነው። ክርስቶስ ኢየሱስ ሕይወትን አካፍሎን ነው። ወገኖቼ ዝም ብሎ የተገለጠና የተትረፈረፈ ሕይወት እኮ ዝም ብለን አላገኘንም ወገኖቼ። ስለዚህም ደግሞ ዝም ብለን ያገኘነውና የተቀበልነው ሕይወት ስላልሆነ እንደ ምናምንቴና እንደ ተራ ልንሆን እንኳን አንችልም። ለዚህም ነው እናንተ ግን ክርስቶስን ያወቃችሁት እንደዚህ ባለ መንገድ አይደለም፣ በእርግጥ ስለ እርሱ ምን አድርጋችኋል ይላል፣ ሰምታችኋል። የሰማነው እውነት ምንድን ነው? የተማርነው እውነት ምንድን ነው? በሕይወታችን የቀረልንና የበዛልን ሕይወት ምንድን ነው? እሱ ነው የተገለጠ ሕይወት እንድንኖር የሚያደርገን ወገኖቼ። በሕይወታችን የተትረፈረፈውና የሰማነው የተማርነው በውስጣችን የቀረልን ነገር ምንድን ነው ዛሬ? ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የተገለጠ ሕይወት፣ የሚታይ ሕይወት፣ የብርሃን ሕይወት አለን ብለን የምንናገር ከሆነ ዛሬ የተገለጠው ሕይወት ከምንድን ነው የመጣው? እንዴት ነው የሰማነው? እንዴት ነው የተማርነው? ምንድን ነው የተማርነው? ምንድን ነው ያወቅነው? ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እነሱም point ኦች አንድ ሁለት ብዬ ቶሎ ቶሎ ጨርሳለሁ። የእግዚአብሔር ስም የተመሰገነ ይሁን። ምን ይላል? በኢየሱስ እንዳለው እውነት በእርሱ ተምራችኋል። ቀድሞ ስለነበራችሁበት ሕይወት በሚያታልል ምኞት የጎደፈውን አሮጌ ሰውነታችሁን አውልቃችሁ እንድትጥሉ ተምራችኋል ይላል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ቀድሞ የነበርንበት ሕይወት ነበር። ቀድሞ የምንመላለስበት ሕይወት ነበር። ቀድሞ የምንኖርበት ሕይወት ነበር። ቀድሞ ሌላኛውን ዓለም የምንመስልበት ሕይወት ነበር። በክርስቶስ ኢየሱስ የእግዚአብሔርን ሕይወት ከመካፈላችን በፊት ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ወላጆች የሆንን ሰዎች ብዙ ጊዜ በሕይወታችን በቤተሰብ መካከል ሕይወታችንን ስንመለከት ልጅ አባቱን ይመስላል፣ ልጅ እናቷን ትመስላለች። የሚካፈሉት ነገር አለ። ከኔና ከናንተ የተካፈሉት ነገር አለ። ልጅ ሊያስብላቸው፣ ልጆች ሊያስብላቸው የሚያስችል ነገር ከኔና ከናንተ የቀዱት የወሰዱት ነገር አለ። That is DNA እንለዋለን አይደለ? በባዮሎጂ ደረጃ የቀዳነው ነገር አለ። ልጆቻችን እኛን መስለው የኛ ሆነው መምሰል ብቻ አይደለም። መምሰል maybe ማንኛውም ፍጥረት ሊመሳሰል ይችል ይሆናል። መምሰል ብቻ ሳይሆን ሆነው የኛ ሆነው ለማለፍ የቀዱት ወይም የተካፈሉት ነገር አላቸው። ደም ተካፍለዋል፣ ዘር ተካፍለዋል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ለማረጋገጥ የዲኤንኤ ምርመራ ያደርጋሉ ሰዎች። Really የኔ ሰው ነው ወይ የኔ ልጅ ነው ወይ እያሉ ማለት ነው። ስለዚህ እግዚአብሔርን ደግሞ እኔና እናንተ የምንመስልበትን ሕይወት እግዚአብሔር በማን በክርስቶስ ኢየሱስ በኩል አካፍሎናል፣ አስተምሮናል ይላል ደግሞ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ቀድሞ የነበርንበት ሕይወት ነበር፣ በሚያታልል ምኞት የምንኖርበት ሕይወት። የምንታለልበት ሲል ምኞታችን ይህንን ነገር መሆን እንፈልጋለን፣ ግን መሆን አንችልም። ይህንን መያዝ እንፈልጋለን፣ መያዝ አንችልም። እዚህ ቦታ መድረስ እንፈልጋለን፣ መድረስ አንችልም። በምኞት ዓለም የምንኖርበት ከንቱ የሆነ ሕይወት ነበር ከክርስቶስ ኢየሱስ ውጪ የኖርነው ሕይወት ማለት ነው። ሃሌሉያ! ዛሬ በዚህ አጋጣሚም ደግሞ ይህንን መልእክት ለሚሰሙ ሰዎች መናገር እፈልጋለሁ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ከክርስቶስ ኢየሱስ የሕይወት ውጪ የሚኖረው ሕይወት መጽሐፍ ቅዱስ ሲናገር በሚያታልል ምኞት የምንኖርበት ሕይወት ይላል። በማታለል ምኞት የምንኖርበት ሕይወት ማለት ይህንን ነገር መሆን እንፈልጋለን፣ መሆን አንችልም። እዚህ ቦታ መድረስ እንፈልጋለን፣ መድረስ አንችልም። ይህን ነገር ማድረግ እንፈልጋለን፣ ማድረግ አንችልም። ምክንያቱስ በሚያታልል ምኞት ነው የምንኖረው። ይህንን እሰጥሃለሁ ይለናል፣ ነገር ግን የምናገኘው ሕይወት የለም። ጠላት ዲያብሎስ ይችን ዓለም በሚያምስበትና በሚያተራምስበት ሕይወት የሰዎችን ሕይወት ምን እያደረገ ነው? እየነዳ ነው።
ሰዎች በተድላና በደስታ ሊኖሩ የሚችሉበት የሀብት መጠን በማከማቸት ይመስላቸዋል። ሀብት አከማችተው፣ ሀብት ንብረት አከማችተው በዛ ተድላና ደስታ የሚኖሩና የሚደሰቱ ይመስላቸዋል። ነገር ግን አይደለም። ሕይወታቸውን ሲያጡ እንመለከታለን። ሰዎች ጥሩ ደሞዝ በማግኘት ጥሩ ስራ በመስራት የተደላደለና ጥሩ ምቾት ያለው ሕይወት የሚኖሩ ይመስላቸዋል። እሱም አይደለም። ይሄ የሚያታልል ምኞት ማለት ነው። ዓለም ባጭሩ የዚች ዓለም የምታዋጣልን ሕይወት እሱ አይደለም። የሕይወት ግብ፣ የሕይወት መገለጫ፣ የሕይወት ዋስትናም እሱ አይደለም። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በሚያታልል ምኞት የምንኖርበትን ሕይወት አውልቀን ጥለናል ይላል። ሃሌሉያ! ይህንን አውልቀን የምንጥለውን አሮጌውን ማንነት አውልቀን የምንጥልበት ሕይወት ግን ለማግኘት መጀመሪያ ስለ ክርስቶስ የምንሰማው ሕይወት መኖር መቻል ነበረበት። እናንተ ስለ ክርስቶስ ሰምታችኋል ይላል። ክርስቶስ ማን እንደሆነ ተረድታችኋል። ክርስቶስ በሕይወታችሁ ሲመጣ ምን ሊሆን እንደሚችል ተረድታችኋል ይላል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የሕይወት ውጣ ውረድ፣ የሕይወት ድካም ሁሉ የሚያበቃው በክርስቶስ ኢየሱስ ልንካፈለው የሚገባ ሕይወት ሲገባ ነው፣ ስንረዳ ነው። ያን ጊዜ ነው የተገለጠ ሕይወት የሚኖረን እያለ ይናገራል። የጎደፈውን አሮጌውን ሰውነታችሁን አውልቃችሁ እንድትጥሉ ተምራችኋል ይላል። ይሄ አሮጌው ማንነት በአዳም ባህሪ በአዳም ማንነት የጎደፈውንና ኃጢአተኛ የሆነውን ማንነታችንን አውልቀን ይላል። ወገኖቼ ብዙ ጊዜ ሰዎች ይህንን በተለያየ አይነት መንገድ ለማስረዳት ይሞክራሉ። እኔ አንድ ነገር ልበል። አሮጌ ማንነት ወይም አሮጌ ሰው የምንለው የውስጥ ሰውነት ነው እንላለን። ግን እንዴት አድርገን express እንደምናደርገው ብዙ ጊዜ አናውቅም። ለብዙዎችም ለማስረዳት የተለያዩ ቴክኒክና ታክቲኮችን ስንጠቀም እንታያለን ብዙ ጊዜ። ሃሌሉያ። አሮጌው ማንነት ማለት ባጭሩ ምን ማለት መሰላችሁ? አሮጌው ማንነት አዳም ከእግዚአብሔር የተለየበት ህይወት ማለት ነው። ከእግዚአብሔር ህይወት የወደቀበት ህይወት ማለት ነው። አሮጌ እኔና እናንተ በክርስቶስ ኢየሱስ አዲስን ህይወት እስክንካፈል ድረስ ከአዳም ጀምሮ የመጣው ያ አሮጌ ማንነት ይለዋል መጽሐፍ ቅዱስ። ምክንያቱም አዳም በኤደን ገነት በሚመላለስበት ጊዜ በ divine nature ይመላለስ ነበር። በ divine እንቅስቃሴ ነበር የሚኖረው፣ ወይም ደግሞ በመለኮት ሙላት ነበር የሚኖረው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የእግዚአብሔርን ድምፅ እየሰማ እግዚአብሔርን እያናገረ ፍጥረትን እያስተዳደረ ይኖር የነበረው በመለኮት ሙላት ነበር። ከዛ ህይወት ነው የጎደለው። ከዛ ህይወት የጎደለበትና እኔና እናንተ በክርስቶስ ኢየሱስ አዲስን ህይወት ዳግመኛ እስክንካፈል ድረስ፣ restore እስክንደረግ ድረስ፣ እግዚአብሔር በክርስቶስ ኢየሱስ የመዋጀትን ስራ እስኪሰራ ድረስ፣ ከኃጢአተኝነትና ከበደለኛነት ህይወት እስኪያነጻን ድረስ፣ ወይም ደግሞ በሰውና በእግዚአብሔር መካከል የነበረውን የኃጢአት ግድግዳ እግዚአብሔር በክርስቶስ ኢየሱስ የመስቀል ስራ እስኪያፈርስ ድረስ የኖርንበት ህይወት አሮጌ ህይወት ነው። ያንን አሮጌ ህይወት አውጥታችሁ ጣሉት ነው የሚለው። ያንን ለመጣል ደግሞ የተማርነው ትምህርት ምንድን ነው? መጽሐፍ ቅዱስ ሲናገር አሮጌውን አውልቀን እንድንጥል ተምረናል ይላል። ደግሞም በአእምሮ ማን ነው በሚያታልል ምኞት የጎደፈውን አሮጌውን ሰውነታችሁን አውልቃችሁ እንድትጥሉ ተምራችኋል። እንዴት ነው የተማርነው? ምን በማድረግ ነው የተማርነው? ኃጢአተኛ ኃጢአቱን በንስሐ በእግዚአብሔር ዘንድ በእግዚአብሔር ፊት በመውደቅ በክርስቶስ ኢየሱስ የመስቀል ሥራ በማመን፣ ምክንያቱም መጽሐፍ ቅዱስ ሲናገር በሮሜ ምዕራፍ 10 ላይ ማንም ኃጢአተኝነቱንና ወይም በደለኛነቱን በመናገር በአፉ በመመስከር ምን ያደርጋል ይላል? ይድናል ይላል። ኢየሱስ ክርስቶስ ጌታ እንደሆነ በአፉ መስክሮ በልቡ ደግሞ ምን አድርጎ አምኖ ይድናል ይላል። ሃሌሉያ። ይህንን ለማድረግ ደግሞ አለ ጳውሎስ ሲናገር ዝቅ ብሎ እዛው ሮሜ ምዕራፍ 17 ላይ ያላስተማሪ እንዴት ይሰማሉ? እንዴትስ ይድናሉ? ካላወቁ እንዴት ይድናሉ ይላል። ወንጌልን እኔና እናንተ ካልሰበክን፣ ኃጢአተኝነቱን ለሰው ካልተናገርን፣ ሰው በሚሰራው ጥሩ ነገር በሚሰራው መልካም ነገር ብቻ የሚጸድቅ እየመሰለው በሚኖርበት በዚህ ዘመን መጽሐፍ ቅዱስን እኔና እናንተ ገልጠን ካላስተማርን ካልተናገርን ሰው እንዴት ከኃጢአተኝነቱና ወይም ደግሞ ከዛ ከአሮጌው ማንነቱ እንዴት ሊወጣ ይችላል ማለት ነው። እናንተ ግን ተምራችኋል ይላል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የተገለጠውን ሕይወት ለመኖር፣ የብርሃንን ሕይወት ለመኖር፣ ለሌሎች የሚተርፍን ሕይወት ለመኖር፣ ሌሎችን ወደ ክርስቶስ ኢየሱስ መንግስት ማምጣት የሚችል ሕይወት ለመኖር ወገኖቼ የተማርነውን ልናቅ ይገባናል። ተምረን እንዳልተማረን ሊሆን አይገባም። ወይም ደግሞ ይሄ የተገለጠውን ሕይወት ከመለማመዳችን የተነሳ በልምምድ ሕይወት ወርደንና ዘቅጠን መሬት ወድቀን የምንኖርበት ሕይወት ሊሆን አይገባም። የተገለጠ ሕይወት ምን እንደሆነ ልናቅ ይገባናል። የክርስቶስን ሕይወት የተካፈልንበት የብርሃን ሕይወት ነው ብለናል። የብርሃን ሕይወት ደግሞ ምንድን ነው ብትሉ ከኛ አልፎ ሌሎችን ጨለማ ውስጥ ያሉትን በጨለማ ውስጥ የሚንቀሳቀሱትን ጨለማቸውን ከላያቸው ላይ የሚገፍ ማለት ነው የብርሃን ሕይወት። ሃሌሉያ! እኔ የዓለም ብርሃን ነኝ አለ ክርስቶስ። ከዛ በኋላ ደግሞ እናንተ የዓለም ብርሃን ናችሁ አለ። ደግሞ እኔና እናንተ የተረዳነውን እውነት ለሌሎች ማብራት፣ ለሌሎች ማሳየት ማለት ነው። ተስፋ የሌላቸውን ተስፋ እንዳለ ማሳየት ነው። ዛሬ ለሚኖሩበት ዓለም ብቻ ሳይሆን ወይም ደግሞ ዛሬ በሚመላለሱበት ዓለም ላይ ተጨንቀውና ተጠበው ከሚኖሩበት ሕይወት ሌላ ሌላ ደግሞ ተስፋ እንዳለ የምናሳይበት ሕይወት የብርሃን ሕይወት ነው ወገኖች። ሃሌሉያ! የተገለጠ ሕይወት የኔና የእናንተ ሕይወት የምን ሕይወት ነው ብትሉ የብርሃን ሕይወት ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ አሮጌውን ሰውነት አውልቀን አዲሱን ሰው የምንለብስበትን ትምህርት ተምረናል፣ ተረድተናል ይላል ወገኖቼ። አንዳንዶች ግን አሮጌውን ማንነት አውልቀው አዲሱን ሰው ከለበሱ በኋላ ተመልሰው ወደ ቀድሞ ነገራቸው እየገቡ ያሉ ሰዎች አሉ። ያን የተማርነውን ትምህርት መልሰን ማንሳት አለብን። የተገለጠ ሕይወት ሊኖረን ይገባል እያለ ነው ጳውሎስ የሚናገረው። የእግዚአብሔር ስም የተመሰገነ ይሁን። ክርስትናችን ወይም ደግሞ የክርስትና ሕይወታችን የምንለው ሕይወት የተገለጠ ሕይወት መሆኑን መረዳት መቻል አለብን። የሚታይ ሕይወት ነው። የሚነበብ ሕይወት ነው። የተገለጠ መጽሐፍ ነው ወገኖቼ። ሰዎች አንናገርም፣ አናወራም፣ ነገር ግን በመካከላቸው በምንመላለስ ጊዜ እንደተገለጠ መጽሐፍ ያነቡናል ወገኖቼ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ንግግራችን ከነሱ ንግግር ካልተለየ፣ ስራችንና ድርጊታችን ከነሱ ካልተለየ፣ በህይወትና በኑሮ በእንቅስቃሴ በማንኛውም ማህበራዊ ኑሯችን ላይ ህይወታችን፣ ቋንቋችን፣ ስራችንና እንቅስቃሴያችን ሁሉ ከነሱ ካልተለየ፣ ከዓለም ካልተለየ ወገኖቼ ምንድነው የተገለጠ ህይወት አለን ብለን የምናወራው? ምንድነው የምናወራው? የምናወራው ህይወት maybe ተረት ተረት ሊሆን ይችላል ማለት ነው ነገ ወገኖቼ። የተገለጠ ህይወት የብርሃን ህይወት ነው። የብርሃን ህይወት ደግሞ ከኔና ከናንተ አልፎ ለሌላ የሚያበራና የሚያሳይ ህይወት ነው። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተመሰገነ ይሁን። ሌላኛውስ ምንድነው የተማርነው? ከክርስቶስ የተማርነው መጀመሪያ የተማርነው ትምህርት ምንድነው አለን? አሮጌውን ሰውነት አውልቀን እንድንጥል ተምረናል ይላል። በአሮጌው ማንነት እግዚአብሔር እንደማይሰራ እንደማይከብር የክርስቶስ ኢየሱስ የመስቀል ላይ ሞት የደህንነትና የመዋጀት ስራ ሁሉ ከዛ ህይወት ተላቀን አዲስን ህይወት እንድንላበስ ከሆነ ይህንን ተምረናል ይላል። አሮጌውን ሰውነት ሲል አሮጌውን ህይወት ማለት ነው። ትላንት የምንመላለስበት በምኞት ዓለም የምንመላለስበትን ህይወት ጥለን አዲሱን ህይወት እንድንለብስ ተምረናል ይላል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተመሰገነ ይሁን። ሌላኛውስ ሁለተኛውስ ደግሞ ምን ይላል? ደግሞም ይላል በአእምሯችሁ መንፈስ እንድትታደሱ እውነተኛ በሆነው ጽድቅ እንዲሁም ቅድስና እግዚአብሔርን እንዲመስል የተፈጠረውን አዲሱን ሰው እንድትለብሱ ነው ይላል። መጀመሪያ አሮጌው ማንነት ምን እንድታረጉ እንድታወልቁ ይላል ተምራችኋል ይላል። እንዴት አድርጋችሁ እንደምታወልቁ ተምራችኋል ይላል። ወገኖች የቆሸሸና የአደፈ ልብስ ለብሰን አዲስና ንጹህ ልብስ ስናመጣ እንዴት አድርገን የቆሸሸውን ልብስ አውልቀን ንጹሕን መልበስ እንደሚገባን እንደምናቅ ማለት ነው ወገኖቼ። የቆሸሸና ያደፈ ልብስ ለብሰን ያ የቆሸሸውና ያደፈው ልብስ ማንነታችንን ሊያሳይ እንዴት እንደሚችል፣ ማንነታችንን እንደሚገልጽ፣ ማንነታችንን እንደሚያሳይ ወገኖቼ፣ እንዲሁም አሮጌው የቆሸሸውና አሮጌው ማንነታችን የድሮ ማንነታችንና ሕይወታችንን ያሳይ ነበር። ስለዚህ እሱን ማውለቅ ተምራችኋል ይላል። ሁለተኛው ደግሞ አዲሱን ሰው ወይም ደግሞ በአእምሮ መንፈስ ታድሰን እውነተኛ በሆነው ጽድቅ እና ቅድስና እግዚአብሔርን ደግሞ የሚመስለውን አዲሱን ሰው ትለብሱ ዘንድ ይላል። ሃሌሉያ። ምን ተምራችኋል? እውነተኛና ጽድቅ እንዲሁም ቅድስና በሆነው ይላል። ልብሱ ይሄ ነው ወገኖቼ። የአዲሱ ሰው ልብስ ወይም ደግሞ የተገለጠ ሕይወት ሊኖረን የሚያስችለው ወይም ደግሞ በተገለጠ ሕይወትና በብርሃን የመመላለስን ሕይወት የሚያሳየው ሕይወት አንደኛ እውነተኛና ጽድቅ በሆነው ወይም ደግሞ ቅድስና ባለበት ሕይወት አዲሱን ሰው የምንመስልበት ልብስ ይለዋል። ሃሌሉያ። እውነተኛ ማለት ውሸተኛ አለ ማለት ነው። እውነተኛ የሚመስል ግን እውነተኛ ያልሆነ ቅድስናና ጽድቅ አለ ማለት ነው። ሰዎች እውነት መስሏቸው ጽድቅ መስሏቸው የሚደክሙበት፣ የሚታትሩበት፣ ተራራ ሸለቆ ተራራ ምናምን የሚወርዱበት፣ በተለያየ አይነት መንገድ በባዶ እግር የሚሄዱበት ለምን ብትሉኝ ጽድቅ የሚመስል ግን ጽድቅ ያልሆነ፣ እውነት የሚመስል እውነት ያልሆነ፣ እግዚአብሔርን መምሰል የሚመስል ግን እግዚአብሔርን መምሰል ያልሆነ ማለት ነው። ደግሞም በእውነተኛ በሆነው ጽድቅ ይላል። እውነተኛ ከሆነ ውሸተኛ የሆነ ጽድቅ አለ ማለት ነው። ሰዎች ይህንንና ያንን በማድረግ የሚጸድቁ የሚመስላቸው ሰዎች አሉ። ጋራ ተራራ ሸንተረር በመውረድ ሸለቆ በመውረድ በመድከምና በመታተር ጽድቅን የሚፈጽሙ ይመስላቸዋል። ግን ያ እውነተኛ ጽድቅ አይደለም ይላል መጽሐፍ ቅዱስ ሲናገር። እኔ አይደለም የምለው፣ መጽሐፍ ቅዱስ ነው የሚለው። እግዚአብሔርን ቅድስና እግዚአብሔርን እንዲመስል የተፈጠረው አዲሱን ሰው ልበሱት ይላል። በእግዚአብሔር ዘንድ እውነተኛ ጽድቅ ነው ያለው። በእግዚአብሔር ዘንድ እውነተኛ የእግዚአብሔር ቅድስናና ጽድቅ ነው ያለው። ያንን እንድንመስል ይላል ወገኖቼ። ይሄ በእኔና በእናንተ ዘመን በእኔና በእናንተ ሕይወት ምን አይነት ሕይወት እንዲሆን ያደርገዋል ማለት ነው? የተገለጠ ሕይወት ያደርገዋል ወይም ደግሞ እንዲሆን ያደርገዋል። ሰዎች ወደ እኔና ወደ እናንተ ሕይወት መጥተው የማያፍሩ ይሆናሉ። ሰዎች ወደ እኔና ወደ እናንተ ሕይወት በተለያየ አይነት የሕይወት condition ውስጥ መጥተው እውነትን የሚቀዱ እውነትን የሚያገኙ ይሆናሉ ማለት ነው። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተመሰገነ። በእንዲህና በእንዲህ ሕይወት ልንኖር ነው የተጠራነው ወገኖች። የተገለጠ ሕይወት ካለን የተገለጠ ሕይወት ማለት አሮጌውን ማንነት ጥሎ በአዲሱ ሕይወት መኖርና መመላለስ ማለት ነው። ያ የተገለጠ ሕይወት ማለት የተገለጠ ሕይወት በሌላ አባባል ምን ማለት ነው? የብርሃን ሕይወት ማለት ነው። የሚታይ ሕይወት ማለት ነው። ለሌሎች የሚያበራ ለሌሎች የሚተርፍ ሕይወት ማለት ነው ወገኖቼ። በጥልቀት እንመለከተዋለን። የተገለጠ ሕይወት በክርስቶስ ኢየሱስ የተገለጠውን ሕይወት deeply እየገባን እንመለከታለን። ዛሬ ለማጠቃለያ ይህንን ልበል። የተገለጠ ሕይወት ማለት በክርስቶስ ኢየሱስ የተካፈልነውን ሕይወት የሚያሳይ የብርሃን ሕይወት ነው ብለናል። በእግዚአብሔር ማነው በክርስቶስ ኢየሱስ የተካፈልነው የእግዚአብሔር ሕይወት ማለት ነው። ይሄ ሕይወት የቱ ጋር ቆሞ ነበር አልን? ኤደን ገነት ላይ ቆሞ ነበር አልን። አዳምና ሔዋን ምክንያቱም እግዚአብሔር ፍጥረቱን ሁሉ የፈጠረው በቃል ነው። ሰማይ ይሁን ሲል ሰማይ ሆነ፣ ምድር ይሁን ሲል ምድር ሆነ። ሁሉ ነገር የተፈጠረው በቃል ነው። ከዛስ በኋላ የሰው ልጅን ግን ሲፈጥረው ከአፈር አበጅቶ ይህንን body ይህንን ቅርጽ ከሰራለት በኋላ እስትንፋስን እፍ አለበት ይላል። ሕይወትን ያካፈለው የእግዚአብሔርን ሕይወትን የተካፈለው የሰው ልጅ። ለዚህም ነው እግዚአብሔር ከሰው ልጅ ጋር ለዘመናት ያለማቋረጥ deal ያደረገ የነበረው፣ ሰውን ወደ ቀድሞ ክብሩ ለመመለስ፣ ወደ ቀድሞ position ኑ ለመመለስ እግዚአብሔር ያለማቋረጥ Deal ሲያደርግ የነበረው ለዛ ነው። ምክንያቱም ከሱ የተካፈልነው ህይወት ስላለ ማለት ነው። አባት ልጁን ፍለጋ የትም እንደሚገባ ማለት ነው። ክርስቶስ ኢየሱስ ደግሞ 99ኙን ትቶ አንዷ የጠፋችውን በግ ፍለጋ እንደሄደ ማለት ነው። እግዚአብሔር ያካፈለን ህይወት ነበር በውስጣችን ያስቀመጠው። ያ ህይወት የተገለጠ ህይወት ነው። ያ ህይወት የሚታይ ህይወት ነበር። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ምን ያህል ደስ የሚያሰኝ ህይወት ነው ያለን ወገኖች። በዚህ ህይወት ተገልጠን በዚህ ህይወት ኖረን ልናልፍ የእግዚአብሔር ፈቃድ ነው። በዚህ ህይወት ተገልጠን በዚህ ህይወት ኖረን ልናልፍ የእግዚአብሔር ፈቃድ ነው። የእግዚአብሔር ስም የተመሰገነ ይሁን። ስለዚህም የተገለጠውን ህይወት more በሙላት የሚቀጥለው ሳምንት ደግሞ እንቀጥላለን ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። ብሩካን ናችሁ። በጣም የምንወዳችሁ ቅዱሳን፣ ብዙ ጊዜ follow የምታደርጉን፣ ምክራችሁን የምትሰጡን፣ ምክራችሁን የምትለግሱን ሁላችሁንም በእኔና በሌሎች አገልጋዮች ስም እግዚአብሔር ይባርካችሁ ማለት እፈልጋለሁ። የእግዚአብሔር ስም የተመሰገነ ይሁን። አብራችሁን ስለቆያችሁ እናመሰግናችኋለን። እንዲሁም ደግሞ ማስታወቂያ ነግራችሁ እፈልጋለሁኝ። የፊታችን ሐሙስ ከእግዚአብሔር ሴት ፋናዬ ጋር ሆነን የቀጥታ ስርጭት ይኖረናል። ቀጥታ ከእናንተ ጋር የምንገናኝበት፣ በ screen ላይ ሆነን እያገለገልናችሁ፣ ነገር ግን ማንኛውም አይነት ጥያቄዎቻችሁን እየተቀበልን አብረን የምንጸልይበት፣ የእግዚአብሔርን ቃል የምናውጅበት፣ የእግዚአብሔርን ቃል የምንናገርበት፣ እንዲሁም ደግሞ በእግዚአብሔር መንፈስ ሚስጥርን አብረን የምንካፈልበት ቀጥታ የሆነ ስርጭት ይኖረናል። ከእናንተ ጋር የምንገናኝበት፣ text ኦቻችሁን እየላካችሁልን፣ እዛ ቀጥታ ቪዲዮ ላይ እየላካችሁልን የእናንተን ጥያቄዎች እያስተናገድንና እየሰማን የእግዚአብሔርን ቃል እያወጅንበት አብረን የምንጸልይበትና ጸጋን የምንካፈልበት ሐሙስ ሐሙስ ልዩ ፕሮግራም ይኖረናል። የእግዚአብሔር ስም የተመሰገነ ይሁን። በኢትዮጵያ ሰዓት አቆጣጠር በ6 ሰዓት ላይ ምሳ ሰዓት ላይ እንገባለን live። በዛ ስፍራ እንድትጠብቁን እናበረታታችኋለን። የእግዚአብሔር ስም የተመሰገነ ይሁን። ሐሙስ እስክንገናኝ ድረስ ብሩካን ናችሁ። ይህንን መልእክት ለሌሎች share እያደረጋችሁ እናሳልፋለን። የእግዚአብሔር ሰላምና ጸጋ ይብዛላችሁ። ብሩካን ናችሁ። ሻሎም።